ሰላም ጤና ይስጥልኝ። በመላ ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ደግሞ ኤርትራውያን ማለት ነው። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንኳን ለአብርሃሙ ስላሴ ወርሃዊ መታሰቢያ ክብረ በዓሉ እንኳን በሰላም አደረሳችሁ አደረሰን። እንዴት ነው? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው አለሁ። እናንተ ጋርስ እንዴት ነው? እንኳን ለአብርሃሙ ስላሴ ወርሃዊ መታሰቢያ ክብረ በዓሉ እንኳን በሰላም አደረሳችሁ አደረሰን። ለዚች ቀንም ባርኮ ቀድሶ አደረሰን አምላክ ክብር ምስጋና ይግባ ለእመቤታችን ለድንግል ማርያም ልጅ ማለት ነው። አነሳስቶን ያስጀመረን ፈጣሪ ይጨርሰው ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው ማለት ነው። የዛሬ ማለት ነው በጣም ደስ የሚል ለምለም ቦታ ነው ቁጭ ብዬ ቡና እየጠጣው ማለት ነው። ጓደኛ እስከምትመጣ ድረስ እኔ ብቻዬን ቁጭ ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ለምለሙ ይሄን ይመስላል ሳሩ ማለት ነው። ሳር የናፈቃችሁ ልጆች ካላችሁ ማለት ነው። እዚህ ጋር ደግሞ ፓፓያ አለ፣ ማንጋ ቱሩንጎ አለ ማለት ነው። እዚህ ጋር ደግሞ ማለት ነው ሎሚ አለ። በጣም የሚያማምር ነው ማለት ነው። ውጪ ላይ ሳሩ ምኑ በጣም ነው ደስ የሚለው ማለት ነው። እዚህ ጋር ደግሞ ፈንደሻ አለ፣ ቡና አለ። ቡና በነገራችን ላይ በወተት የተፈላ ቡና ነው። ኑ ጠጡ፣ ኑ ተጋበዙ ማለት ነው። እኔ ጋር ሰላም ሁሉ መልካም ነው። እናንተስ እንዴት ቆያችሁ? እንዴት አረፈዳችሁ? ውድ ተመልካቾቼ ማለት ነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ። የደወል ምልክቷን ተጭናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ comment፣ share በማድረግ አበረታቱኝ ውድ የሀገሬ ልጆች ማለት ነው። እንግዲህ ሰው ልጅ ካሰበ፣ ካቀደ፣ ካለመ የማይደረስበት ምክንያት የለም። ለሰው ልጅ ግን ብዙ ፈተና አለው። በዚች ምድር ላይ ስትፈጠሩ በጣም ብዙ ፈተና አለ። ያ ፈተና ደግሞ ማለፍ የምትችሉ እናንተ ጠንካራ ስትሆኑ ነው በነገሮቹ ሁሉ ማለት ነው። እኛ አበሻ ስንባል ሰው ከወደን ወደን ነው፣ ከጠላንም ጠላን ነው። ግን የሰው ሀገር ስንኖር ብዙ ፈተናዎች አሉ፣ ብዙ መከራዎች፣ ብዙ ስቃዮች አሉ። ያ ፈተና ደግሞ መቋቋም የምንችለው እኛ ራሳችን ነው፣ ሌላ ሰው ማንም አይደለም ማለት ነው። ሳሩ ለምለም ይሄን ይመስላል ማለት ነው። በጣም ነው ደስ የሚለው እና ማለት ነው በጣም ከባድ ነው ህይወት፣ በጣም ፈተና ናት ማለት ነው። ከምንም በላይ ለሰው ልጅ ደግሞ መታገዝ ዋጋ አለው። የማልፍ ነገር የለም። አንድ ነገር የሆነ ነገር ድርጊት ሲደርስባችሁ እናንተ ጠንካራ ሆናችሁ ያ ነገር ለማለፍ ሞክሩ ማለት ነው። ህይወት በጣም ከባድ ናት ከምንም በላይ ማለት ነው። የሰው ሀገር ስንኖር በጣም ከምንም በላይ ማለት ነው። በነገራችን ላይ እኛ እውነት ከአበሻ ማለት ነው ከአበሻ አረቦች ይሻላሉ 100% ማለት ነው። ከአበሻ አረቦች ይሻላሉ 100% ማለት ነው። ኑ ቡና ጠጡ፣ የወተት ቡና ነው ማለት ነው። ኑ ቡና ጠጡ፣ የወተት ቡና ነው። ነይ ነይ፣ ቡና እዚህ ጋር ነው ቁጭ ያልኩት ሳሩ ላይ ከፈለግሽ ነይ ነይ። አንቺን አልቀርጽም። ነይ ነይ፣ ቡናውን እየቀረጽኩ ነው። ነይ። ቡናው በጣም ይጣፍጣል። ነይ እዚህ ጋር ቁጭ በይ። አንገቷ ይሄን ይመስላል። እኛ ሰውን ከወደን ወደን ነው፣ ከጠላንም ጠላን። ይሄን ያህል ነው ለሰው ልጅ እኛ አመለካከት ያለ ነው ማለት ነው። እኔ እንጃ። እና ውድ ቤተሰቦቼ ማለት ነው፣ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ sub፣ comment እንዲሁም ደግሞ ቪዲዮ share በማድረግ አበረታቱኝ ማለት ነው። ዛሬ ላይ ባልሰራ ነገ ላይ ሀገሬ ፈጣሪ ለቅድስት ሀገሬ ካበቃች ጥሩ ነገሮችን አመጣለሁ ማለት ነው። የወደቁትን፣ እናት የሌላቸው መንገድ ላይ የወደቁትን፣ የማይበሉ የማይጠጡ በሀገራችን ላይ ማለት ነው፣ የፈረሰ ቤተ ክርስቲያናትን እግዚአብሔር ወዶ ፈቅዶ ማለት ነው ለሰላም ለሀገሬ ካስገባኝ እኔ ቡና ልቅዳል። እግዚአብሔር ወዶ ፈቅዶ በሰላም ለሀገሬ ካበቃኝ ማለት ነው። ሰው ልጅ ያስባል፣ ያልማል፣ ያቅዳል፣ እግዚአብሔር ደግሞ ይሞላዋል። ሰው ልጅ ያሰበበት ያቀደበት ይደርሳል። የማይደረስበት ምክንያት የለም። ሰው ልጅ ደግሞ መታገዝ ዋጋ አለው ለሁሉም ነገር ማለት ነው። ትዕግስት ያስፈልገዋል። መታገዝ ዋጋ አለው። እኛ የሆነ ነገር አድርገን የሆነ ነገር አጥፍተን ራሱ ይጸጽተናል። ለዛ ያ ነገር ለምንድን ነው እንደዚህ ያረኩት፣ ወይኔ ለምንድን ነው ያረኩት ብለን እንጸጽታለን። በነገሮቹ ሁሉ ደግሞ አንድ ነገር ማለፍ ወይም ደግሞ ማድረግ የምትችሉ ራሳችሁ መጀመሪያ ጠንካራ መሆን አለባችሁ። ሰው ዝቅ አረገኝ ብላችሁ እናንተ ዝቅ ልትሉ አይገባም። እንደውም ለእናንተ ሞራል ሞራል ይሆናችኋል። በቃ አንድ ሰው እንደዚህ ነው ካለ ለእናንተ እንደውም ሞራል ይሆናችኋል። ከዛም በላይ እንድትሰሩ ነው የሚያረጋችሁ ማለት ከዛም በላይ ማለት ከዛም በላይ እንድትሰሩ። በቃ እኛ መጀመሪያ ስደት እኮ የወጣ ነው ስንቱ አለ ጫማ የሌለው፣ ልብስ ቅያሬ የሌለው። ዛሬ ግን የሰው ሀገር ላይ ሆነን በነጻነት ሰውን እንሳደባለን፣ ሰውን እንዛለፋለን። አንድ ቃል እንኳን ስንናገር፣ አንድ ቃል እንኳን ተናግረን ለዛች ቃል ለማለፍ ብዙ ነገሮችን ነው የምንባለው። ብዙ ነገሮች ማለት ነው። አበሻ እኮ ሲያልፍለት ወይም ደግሞ እንዲያልፍለት የማይፈልግ ዜጋ ነው። እንዲያልፍለት የማይፈልግ ማለት ነው። በነገሮቹ ሁሉ ማለት ነው። አንድ ነገር የሆነ ነገር ሲደርስ ለሆነ ነገር ላይ ለመድረስ ብዙ ፈተናዎች ያጋጥማል። ያ ፈተና ደግሞ ማለፍ ያለበት ያ ሰው ጠንካራ ሲሆን ብቻ ነው። በቃ ነገሮቹን ሁሉ ደራርቦ ሲመጣበት ያ ሰው ፈተና ማለፍ የሚችለው ራሱን ጠንካራ ሲያደርግ ብቻ ነው። ስለዚህ ደግሞ በፈተኖቼ ሁሉ በጣም ጠንካራ ነኝ፣ ከምንም በላይ በምንም የማልበገር ማለት ነው። ሰው ልጅ ይሰራል፣ ሰው ልጅ ይጠላል። ሰው ልጅ ደግሞ የፈለገ ሰው ቢጠላ ፈጣሪ ሰውን አይጠላም። መቼም ፈጣሪ ሰውን አይጠላም። ሰው ልጅ ሰው ነው። ሰው ልጅ እኮ እኛ እየተፈጠርነው ከጭቃ ነው። ተመልሰን ወደ ጭቃ ነው፣ ወደ አፈር ነው የምንገባ። እኛ ግን እዚህ ጋር ቆም ብለን ማሰብ የምንችለው በቃ እኔ ትላንትና ማን ነበርኩ? እንዴት ነው የተፈጠርኩት? ሕፃን ልጅ እኮ ሲወለድ ያለቅሳል፣ ስሞት ግን ዝም ይላል። ለምን? ለምንድን ነው ዝም የሚለው? በቃ ወደ በተመለሰ ለመመለስ ወደ አፈር ለመግባት ማለት ነው። ሲወለድ ግን ከእናቱ ሆድ ውስጥ እንደወጣ ግን ይጮሃል፣ ይጮሃል፣ ድምጽ ያሰማል ማለት አለው ለማለት። ግን ስንሞት ዝም ነው የምንለው። እኛ ግን አንድ ሚዲያ ላይ ስንወጣ መጀመሪያ የራሳችን confidence ያስፈልጋል፣ አንድ ነገር ለመስራት ማለት ነው። አንድ ነገር ደግሞ ልናስምርበት የሚገባ ነገር ማለት ነው። እኛ ወደ ሚዲያ ስንመጣ እኛ ድሮ ጊዜ እናትና አባቶቻችን ሲያስተምሩ ሰው እንኳን ሲሞት በደብዳቤ ነበረ የሚላከው ማለት ነው። በደብዳቤ ነበረ የሚላከው። ግን በእኛ ጊዜ በተሻሻለ በተረቀቀ ቴክኖሎጂ ማለት ነው ለሰው ልጅ ክፋትን ነው የምናስበው፣ መልካምነትን አናስብም። የሆነ ጥፋት እንኳን አጥፍተን ከዛ ጥፋት እንድንታረም መምከር ነው ወይስ በቃ መልሶ እንደገና ማሳደብ ነው ለሰው ልጅ ማለት? እኔ ያው ለምሳሌ ካጠፋው ያ ጥፋቴ ለምንድን ነው ያጠፋሽው ብሎ አንድ ሰው እኔን ነው የሚመክረኝ፣ መልሶ ነው እኔን የሚሰድበኝ? እስቲ እናንተ ፍረዱ። ለምን እኔ ካጠፋው ከጥፋቴ እንድታረም፣ ጥሩ ነገር ወደ ጥሩ መንገድ እንዲሄድ ነው ሰው ልጅ የሚመክረው ማለት ነው። የፈለገ ነገር ጥፋት ቢያጠፋ ማለት ነው። ሰው ልጅ ግን መልካም ነገር ማሰብ፣ ጥሩ ነገር ማሰብ፣ አንድ ሰው ደግሞ ጥሩ ደረጃ ላይ ለመድረስ እየሮጠ በመሀላችሁ የሆነ ሳንካ ይኖራል። በቃ የሆነ አለ አይደል እንቅፋት ነገር ይኖራል። ያ እንቅፋት ደግሞ ማለፍ የምትችሉ እናንተ ጠንካራ ስትሆኑ ብቻ ነው። 100% ጠንካራ ስትሆኑ፣ ራሳችሁን ጠንካራ ስታረጉ ብቻ በነገሮች ሁሉ ማለፍ የምትችሉ ማለት ነው። ነገሮች ሁሉ ተደራርቦኛል፣ በቃ እኔ ተስፋ ቆርጫለሁ፣ እኔ አልሰራም፣ እኔ እንደዚህ አልሆንም ነው አይደለም። ነገ ላይ የተሻለ ነገር ሊኖራችሁ ይችላል፣ አይታወቅም። ሰው ልጅ ደግሞ ከለፋ ከሰራ ውጤቱን ያገኛል።